بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾች፣ ኢንሻአላህ እንደተለመደው አጠር አጠር ያሉ ሐዲሶችን ልባችንን ትንሽ ለማራስ በሚል አብረን ወስያ ብናደርግ ጥሩ ነው። የአላህ መልእክተኛ ምን ይላሉ? የእቲ ዘማኑን፣ ጊዜ፣ የሆነ ጊዜ ይመጣል አሉ። አላ ኡመቲ፣ በኡማዎቼ ላይ፣ በእኔ ኡማ ላይ የሆነ ጊዜ ይመጣል አሉ። ላ የብቃ ሚን አልኢስላም ኢላ እስሙሁ። ያ ጊዜ ሲመጣ ከእስልምና አስተምህሮት ወይም ከእስልምና ሃይማኖት ከተባለው ምንም የሚቀርለት የለም፣ ስሙ ብቻ። ያኒ ኢስላም የሚለው እንጂ practically የሚታይ ነገር የለም። ስሙ ብቻ የሚቀርበት ጊዜ ይመጣል አሉ። ወላ ሚነል ቁርአኒ፣ ከቁርአንም ደግሞ ምንም የሚቀርለት የለም፣ ኢላ ረስሙሁ፣ ጽሁፉ ወይም ኪታባው የተጻፈው ነገር ብቻ ሲቀር። ያኒ ቁርአንን follow አያደርጉም፣ አይከተሉም ቁርአንን። የዛ ጊዜ ኡማዎች፣ እንግዲህ ስለኛ ነው እየተናገሩ ያለ አላህ መልእክተኛ። የዛኔ ሆኖ ነው የተናገሩት። ምን ይላሉ? ሀሙሁም፣ ዋና intention ኣቸው፣ ሀሳቢያቸው፣ ጉዳያቸው ሁለመና በቃ ቡጡኑሁም፣ ለሆዳቸው ብቻ ነው የሚጨነቁት። ለሆዳቸው ያደሩ ማለት ነው በእኛ ቋንቋ። ወቂብለቱሁም፣ አቅጣጫቸው ደግሞ ኒሳኡሁም፣ ወደ ሴት ነው focus ያደረጉት። ሴት፣ ሴት፣ ሴት። የድሮ የሰሓቦች ቂብላ ሲባል ለዲናቸው ነው። የእኛ ዘመን ደግሞ ሴት፣ ሴት፣ ወጣን ገባን ቆንጆ ሴት አገኘሁ፣ ሴቷም እንደዚሁ ደግሞ ቆንጆ ወንድ አገኘሁን። ይሄ ነው የእኛ ዘመን። ወዲኑሁም፣ የዛ ዘመን ደግሞ ኡመቶቼ ሃይማኖታቸው ደራሂሙሁም፣ ገንዘባቸው ነው አሉ። ዲናቸው ገንዘባቸው ነው አሉ። ዲን የሚባል የለም። ምን ያህል ካፒታል አለኝ፣ ምንድን ነው ጭንቀቱ? ይሄ ብቻ ነው። ዲን የሚባል እዛው ገደል ይግባ፣ የሚጨነቁለት ይጨነቁ ነው። ሁሉም አረ የሚጨነቀው ይጨነቅለት ሲል እኔም አንተም አንተም፣ ማን ነው ግን የዚህ ዲን responsibility የሚጨነቅለት ማን ነው? እኔም እንደዚህ ካልኩ፣ አንተም እንደዚህ ካለ፣ ያም እንደዚህ ካለ፣ አሱነቱ እነሱ ዘንዳ፣ አሱነቱ ፊህም፣ እነሱ ዘንዳ ኡመቶቼ ላይ ሱና ማለት እነሱ ዘንዳ ቢድዓቱን፣ ቢድዓ ነው። እነሱ ዘንዳ አዲሱ ፈጠራ፣ ኢስላም ያላዘዘው ነገር እነሱ ዘንዳ ሱና ነው። ኢስላም ያላዘዘው ነገር እነሱ ዘንዳ ሱና ነው። ሱና እኮ ነው፣ ማሻአላህ ጥሩ ሱና እኮ ነው። አሀ፣ መውሊድ እኮ ጥሩ ሱና ነው። والبدعة فيهم سنة። ቢድዓ ደግሞ እነሱ ዘንዳ ምንድን ነው? ሱና ነው። السنة فيهم بدعة። ሱና እነሱ ዘንዳ ቢድዓ ነው። ቢድዓው ደግሞ ሱና ነው። የመጨረሻው እመቶቼ እንደዚህ አይነት ሰዎች ናቸው የሚመጡ፣ ግራ የገባቸው ሰዎች ናቸው የሚመጡ አለ። በቃ ሱናው እነሱ ዘንዳ አዲስ ቢድዓ ነገር ሱና ይባላል። ቢድዓው ደግሞ በቃ እነሱም ዘንዳ ሱና ይባላል። እንደዚህ አይነት የተገላበጠ ዘመን ነው የሚመጣ አለ። لا يعبدون الله፣ አላህን ደግሞ አያመልኩትም፣ إلا في شهر رمضان፣ በረመዳን ወር ብቻ ላይ ነው አላህን የሚያመልኩት። አላህን አያመልኩትም ወይም አላህን አያውቁትም إلا في رمضان፣ በረመዳን ላይ ብቻ። ያኒ የረመዳን አምላኪ ማለት ነው። በቃ እልም ብሎ ዘጠኙን ወር ይጠፋና 11ዱን ወር ልክ ረመዳን ላይ ብቅ ይላል። ማሻአላህ ማሻአላህ መስጊድ መጣ፣ አልሐምዱሊላህ አልሐምዱሊላህ። በእኛ ጊዜ ያው አልሐምዱሊላህ እንኳን መጣ፣ ማሻአላህ ረመዳን ራሱ መገኘቱ ጥሩ ነው፣ ቀልቡ ይመለሳል ብለን ተስፋ እናደርጋለን። ግን እንደ ነቢዩ አስተምሮ ግን አላህን አያመልኩትም ረመዳን ላይ ብቻ እንጂ ነው እኛ ማለት ነው። ይህም የታደለው ነው። فإن فعلوا ذلك፣ ይሄንን የፈጸሙ ጊዜ አሉ የአላህ መልእክተኛ፣ ይሄንን የተዘረዘሩትን የፈጸሙ ጊዜ፣ የሰሩ ጊዜ፣ በትክክል የተገኘ ጊዜ፣ ابتلاهم الله بالسنين፣ አላህ ሲኒን በተባለው ነገር ይፈትናቸዋል። قالوا፣ ከዛም አሉ ሰሓቦች፣ وما السنون يا رسول الله፣ አንቱ የአላህ መልእክተኛ፣ ሲኑን ምንድን ነው? ቃሉ ግራ ገባቸው። አረቦች ናቸው፣ ግን ቃሉ ግራ ገባቸው። ከዛም አሉ የአላህ መልእክተኛ፣ جور الحكام አሉ፣ ግፈኛ መሪዎች አላህ ይልክባቸዋል። ሲኒን ማለት ግፈኛ መሪ ማለት ነው። ግፈኛ መሪ በእኛ በሀገራችን እንየውና በኢትዮጵያውያኖች ስንት ግፈኛ መሪ ሂዷል፣ አሳልፈናል። ስቲልም ኢስላምን ለማጥፋት የሚንቀሳቀሳል። ከዛም አሉ ሲኒን ተጨማሪ ሲኒን ማለት وغلو المؤنة፣ غلو المؤنة፣ ሙእና ማለት surviving የሚባለው ነፍስ ለህይወት ለጉሮሮ ሰውየው day to day የሚለፋለት ሁለመናው በቃ ውድ ይሆናል አለ። መኡና ማለት ሰውየው ምንድን ነው? መኡና ማለት ይሄ ያኒ እለት ጉርሱን የሚፈልግበት ሁኔታ እጅግ በጣም አስቸጋሪ ይሆንበታል። በዚህም ይፈትናቸዋል። በተጨማሪም አሉ ወየሕቢሱ ላሁ አንሁም፣ አላህ ከነሱ ደግሞ ያግትባቸዋል አልመጠራ ዝናብን፣ አላህ ረሕመቱን ያግትባቸዋል። ፊ አዋኒሂ፣ በጊዜ መውረድ እያለበት በጊዜ ሳይወርድ ይቀራል። ልክ ሀገራችን ላይ እንደምናየው ማለት ነው። ገበሬው ኧረ ዝናብ ያለ፣ ኧረ ዝናብ ያለ ዱዓ አርጉ፣ ጠፋ ጠፋ ይላል። ይሄው የአላህ መልእክተኛ ትክክለኛ ነቢይ ለመሆናቸው ትንቢታቸው ይኸው practically እያየ ነው። ከዛ ምን አሉ? وينزل ይህ ዝናብ ደግሞ ይወርዳል፣ في غير أوانه ያለ ጊዜው፣ ያለ ጊዜው በማይፈለግበት time ላይ ይወርዳል። ከዛ ያበላሻል ሁሉን ነገር። ይህ ሁላ ምንድን ነው? የእጅ ስራ ዋጋችን ነው። አላህ ሲቀጣ እንዲህ ነው። አላህ ሱናው፣ የአላህ ሱና ባሮቹን የሚቀጣበት ወይ መንገድ ሁሌ ዘውታሪ ነው፣ አይቀየርም። ወንጀል ሲሰራ ቀጥታ ቅጣቱን indirectly ያመጣል። ግን ሲቀጣም ደግሞ አላህ ያው እንግዲህ ሸረኛውም ኸይረኛውም አብሮ ይቀጣል። ያ ሁሉም በንያው አጅሩን ያገኛል። ሸረኛውም ደግሞ ትምህርት ይሆነዋል እንዲመለስ፣ ተውበት እንዲያደርግ። ግን የምንመለስ ሰዎች አይነት አይደለም። رواه الطبراني፣ ኢማሙ ጠበሪ የዘገቡት ሐዲስ ነው። ሱብሓነላህ፣ ምንም የቀረ ነገር የለም። የአላህ መልእክተኛ ተናግረዋል። ተንብየው፣ ያኒ ትንቢት አይደለም፣ አላህ አሳውቋቸዋል፣ ነገራቸው። وما ينطق عن الهوى፣ ከልቦናውም አይናገርም የአላህ መልእክተኛ። ትክክለኛ ነብይ ነው። አላህ አስተማረው። ይኸው በአሁኑ ዘመን ኢስላም ስሙ እንጂ የቀረለት ነገር የለም። ቁርአን practically የሚሰራ ነገር አይደለም። ቁርአን አለ ነው የሚባለው። ያው ለቁርአን ደንታም የለንም። እየተቃጠለ እየተወረወረ ቦታ የለም። በቃ ሁሌም ጭንቀታችን ሆዳችን ነው። ሆድ ሲጠግብ ወደ ሴት ነው እይታችን። ከዛም ብር፣ ከዛስ ስለ ሃይማኖት ባካችሁ ይሄ አላህ አልፈቀደውም ስትላቸው፣ ደግሞ መውሊድ ምን ችግር አለው? ኸይር አይደል እንዴ? ጥሩ እኮ ነው። ጥሩ ቢድዓ እኮ ነው። ጥሩ ሱና እኮ ነው። ይኸው የአላህ መልእክተኛ የተናገሩት ነገር። እሺ፣ በስነ ስርዓት አመቱ ሙሉ ለምን የአላህ መልእክተኛን አታወሳም? ለምን በስነ ስርዓት አላህን አታመልክም? ሰላት አምስት ወቅት ሰላት ጀማዓ አትመጣም? ለምን ዒልምን፣ ለምን አላህን በትክክል አትገዛውም ስትለው ረመዳን ላይ ከች ይላል። እኔ አንተ ማለት ነው። ረመዳን ላይ ከች እንላለን። ይኸው የአላህ መልእክተኛ የተናገሩት አላህን አያውቁትም ወይም አያመልኩትም ረመዳን ላይ ቢሆን እንጂ። ከዛስ ምን አሉ የአላህ መልእክተኛ? እችን የጠቀስኳትን ነገር የፈጸሙ እንደሆነ አላህ በእነሱ ላይ ግፈኛ የሆነ መሪ ይሰልጥባቸዋል። ህይወታቸውን ደግሞ ቸጋራ ህይወት ያደርግባቸዋል። በቃ surviving እስኪያቅታቸው ድረስ። ሶስተኛ ደግሞ ዝናብን ረሕመትን ያግትባቸዋል። በተፈለገው ጊዜ ቀርቶ ባልተፈለገው ጊዜ ይለቅባቸዋል። ወንድሞቼ፣ ይሄ ነው እንግዲህ። ኢንሻአላህ በምንችለው መጠን አላህ ከቀን ጊዜ ትንሽዬ ሰዓት ነው የፈለገብን። በአጠቃላይ በአምስት ወቅት ያለውን calculation ብናደርገው 15 15 15 ደቂቃ ወደ 1 ሰዓት ከምናምን ነው፣ 1 ሰዓት ከሩብ ነው። 24 ሰዓት ሙሉ ሰጥቶናል። 1 ሰዓት ከሩብ ግን ለእኔ ስጡኝ ነው ያለ አላህ አዘ ወጀል። ያችን በትክክል ማድረግ አቅቶን እኮ ነው እንዲህና እንዲህ ምንምነው የምንወዛወዘው። አንዳንዱ ደግሞ አላህ የሰጠው አለ። እሷንም ደግሞ እየሰራ ኢማኑን ለመያዝ በቃ ይጠናከራል። መቼም የሙእሚን ኢማን ልክ እንደ ዛፍ ላይ እንደተንጠለጠለ ቅጠል ነው አሉ የአላህ መልእክተኛ። ንፋስ ሲመጣ እንዲህና እንዲህ ያወዛውዛት የለ ቅጠሏን። የሙእሚን ኢማን ደግሞ አንዴ ሸሩ ሲመጣበት፣ አንዴ ኸይሩ ሲመጣበት፣ አንዴ ኢማኑ ሲቀንስ፣ አንዴ ኢማኑ ሲጨምር እንዲህ እንዲህ ተንገዳገደ ነው የሚሄደው። እንዲህ እያለ ነው survive የሚያደርገው። ማዕሱም ግጥም ያለ የማይነቃነቅ ወንጀል የማይሰራ የለም። የሙናፊቅ ኢማን ደግሞ ልክ እንደ ተተከለ ዛፍ ነው አሉ። ንፋስ ቢመጣ አነቃንቀውም። ሙናፊቅ ሙናፊቅ ነው፣ ግልጽ ነው። አንድ type ነው፣ ሌላ type የለም። ውጩ ሙስሊም ነው የሚመስለው፣ ውስጡ ግን በኩፍር የተደበቀ ነው፣ ትክል ያለ ማለት ነው። እና ሙናፊቅ አንምሰል፣ በትክክል ዒባዳን እንስራ። ኢንሻአላህ አላህ ሰምቶ የሚተገብሩ ሰዎች አድርገን። وصل اللهم صل على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.